ክፍል 7። በስነ ምግባር የተዋበችዋ ሰለፍይ እንስት የቷ ነች? ማን ነች? ቢስሚላህ الرحمن الرحيم። الحمد لله رب العالمين، الحمد لله رب العالمين، أحمده حمدا لا ينفد، أفضل ما ينبغي أن يحمد، وصلى الله وسلم على أفضل المصطفين محمد وعلى آله وصحبه ومن تعبد، وأشهد أن لا إله إلا الله وحده لا شريك له ولي الصالحين، وأشهد أن محمدا عبده ورسوله الأمين. أما بعد، فأوصيكم ونفسي بتقوى الله، فمن اتقى الله وفاه ونصره وكفاه. ثم أما بعد، السلام عليكم ورحمة الله وبركاته። እንደምን አላችሁልኝ ውድ እህቶቼ፣ እንደምን ከረማችሁልኝ? እጅግ በጣም ወሳኝ ደርስ ነው እየተማርን ያለ ነው። ሐቂቃ ሐቂቃ ማለት ነው። ልብ ላለው ያለበትን ሁኔታ ለተመለከተ ነቅዘናል። ሐቂቃ ወንዱም ሴቱም ነትቧል። ወላሂ እስልምና በሚፈልገን ቁመና ላይ አይደለንም ብዙዎቻችን። ለዚህም እኮ ነው ኡማው ብዙ ፈተናዎችን እያስተናገደ ያለው። በመላው ዓለም ላይ ፈተናዎችን እያየን ነው። ሙስሊሞች ቁጥራችን ከማንም በላይ ነው። ነቢዩ ዓለይሂ ሰላቱ ወሰላምም በዚህ ጉዳይ ላይ ነግረውናል። ብዛታችን ከሚደርስብን አደጋ ሊያድነን እንደማይችል ነግረውናል። በብዛታችን ብቻ እንደማንድን፣ የባህር አረፋ ናችሁ፣ ዝም ብሎ በቃ ውዳቂ ገለባ፣ ብዛታችሁ ያ ነው ያተረፈላችሁ ብለውናል በሐዲሳቸው። ይህንን መልእክት በተመለከተ ምንድን ነው ተብለው ተጠይቀው፣ የዛን ጊዜማ ምንም በቃ ምንም ናቸው። ማንም እየመጣ ነው የሚቦጭቅሽ፣ ማንም እየመጣ ነው ሂጃብሽን የሚገፍሽ። እያየነው ነው አሁን ላይ ሂጃብ ኒቃብ የምትለብሰዋ እህት ለዲኗ የተሻለ ግንዛቤ ስላላት ለጥቃትም ለአደጋም ትፈልጋለች። ሁሉም አይኖች በእሷ ላይ ነው የሚያማትሩት። ሂጃብ ኒቃብ የቀደምት ሰለፎቻችን ባህል ነው፣ ይታወቃል። ነገር ግን ልክ እንደ እንግዳ ነገር እየታየ ነው። እንግዳ ያደረግነው እነማን ነን? እኛው ነን። እየተጃጃልን፣ እየተጋለጥን፣ ተበሩጅ ላይ እየወደቅን፣ ከጎን አላህን የምትፈራዋ እንስት በዲኗ ላይ እየታገለች፣ ከጎን ደግሞ ኒቃብ ሂጃብ ለብሳ እስልምናን የምታስወጋለች፣ እዚያው በጎን እየተዳራች፣ እዚያው እየተቀባበለች ሽሻዋን እያጨሰች፣ እዛው በጎን እህቷን እያጀናጀነች አደጋ ላይ እየጣለች እስልምናን በጎን በቢላ የምታስወጋለች። አላህ ይሁነን። ቀላል ነገር አይደለም። ነቢዩ ዓለይሂ ሰላቱ ወሰላም ነግረውናል። አሳዲቁል መስዱቅ። አላሁ አክበር፣ አላሁ አክበር፣ በሚገባ ነግረውናል። ነገር ግን እኛ በጣም ትልቅ አደጋ ላይ ነው። ዛሬም ትልቁ ርዕስ ላይ ነን። ዛሬም እህቶቻችን ከሰለፍያ መስመር አፈንግጠው የወጡበትን ትልቅ አደጋ ነው እየተማማርን ያለ ነው። ተበሩጅ፣ ተበሩጅ፣ ተበሩጅ። መስመርሽን አልፈሽ ስትሄጅ የምትወድቂበት ትልቁ አደጋ የሐያ መስመርን የሂጃብን መስመር አልፈሽ ስትወጪ የሚያጋጥምሽ ትልቁ አደጋ ተበሩጅ ነው። ይቀበልሻል። በሸይጣን አስተባባሪነት ተበሩጅ ይጫወትብሻል። እና እህቶቼ እባካችሁ፣ እባካችሁ፣ እባካችሁ ነቢዩ ዓለይሂ ሰላቱ ወሰላም ብዙ ነገር ነው የነገሩን።
ለምሳሌ ትናንት ቁርአኑ ላይ እንግዲህ በተወሰኑ ስለ ተበሩጅ ክልከላ የተጠቀሱ አያዎችን አይተናል። ዛሬ እስኪ ደግሞ የነቢዩ ዓለይሂ ሰላቱ ወሰላም ሐዲሶች ምን ይላሉ በዚህ ርዕስ በዚህ አጀንዳ ላይ በተበሩጅ ላይ? ወአማ ተሕሪሙ ተበሩጅ ሚነ ሱነቲ ነበዊያ ፈቀድ ካነ አሐደ بنود بيعة الرسول صلى الله عليه وسلم للنساء التزامهن بالحجاب وعدم التبرج። ነቢዩ ዓለይሂ ሰላቱ ወሰላም ከሴቶች ጋር ነቢዩ ዓለይሂ ሰላቱ ወሰላም ቃል ኪዳን ሲጋቡ አደራ ያሏቸው ነጥቦች መካከል አደራችሁን በሒጃባችሁ ላይ ጠንክሩ፣ ከተበሩጅ ራሳችሁን አጽዱ፣ አርቁ ነው ያሉት። በሐዲስ መጥቷል ይሄ። ጃአት ኡመይመቱ ቢንቱ ሩቀይቀተ ኢላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። ኡመይማ ወደ ነቢዩ ዓለይሂ ሰላቱ ወሰላም መጣች። ቱባይዑሁ ዐለል ኢስላም፣ በእስልምና ቃል ኪዳን ልትጋባቸው ማለት ነው። ፈቃለ፣ ከዚያ ምን አሏት ነቢዩ ዓለይሂ ሰላቱ ወሰላም? ኡባይዑኪ ዐላ አላ ቱሽሪኪ ቢላሂ ሸይአ። ትልቁን እስልምና ምሰሶ አስቀመጡላት። በአላህ ላይ ቅንጣት ታክል አታጋሪ፣ ወላ ተስሪቂ ወላ ተዝኒ እያሉ ዘረዘሩ። ላትሰርቂ፣ ዝሙት ላትሰሪ አሏት ቃል ኪዳን ሲጋቧት። መጨረሻ ላይ ምናልባት ወላ ተበረጂ ተበሩጀል ጃሂልየቲል ኡላ፣ እንደ መጀመሪያዎቹ የመሀይማን ማህበረሰብ እንዳትራቆቺ፣ እንዳትገላለጪ፣ ባለባበስሽም በመላስሽም ባካሄድሽም በሁሉ ነገርሽም። ለነገሩ ሸሪዓው በሚፈቅደው መልኩ እኮ ከለበስንና ስነ ስርዓቱን ጠብቀን ሂጃቡን ካደረግነው ሁሉም ፈተናዎች እዛ ላይ ይቆማሉ። ሁሉም ፈተናዎች። ችግሩ እኛው ጋር ነው ያለው። ስንለብሰውም ለፈተና በሚመች መልኩ እንለብሰዋለን። በጣም በሚያሳዝን መልኩ ምን ችግር አለ? አንቺ ባልቴት ብትመስሊ እጅግ በጣም ቆንጆ ነሽ፣ ሽንቅጥ ያልሽ እጅግ በጣም ምን ታምሪ ሴት ልትሆኚ ትችያለሽ። ለባልሽ ሁኚ በቃ ምን ችግር አለው? ከዚያ ላለው ማህበረሰብ ባልቴት መስለሽ አጁዝ መስለሽ ብትታይ ምንድነው ምን ትሆኚው? ባልቴት ያደርጉሻል። ወደቀች፣ አለቀ፣ አረጀች፣ የትናንትናዋ እንዴታ ምን የመሰለችው ልጅ አበቃ። ይሄን አውርቶ ነው የሚቀረው። መላኢኮች ግን ዱዓ ያደርጉልሻል፣ አላህ ይደሰትብሻል። ይቺ የኔ ባሪያ ናት እያለ አላህ ፊ መለኢል አዕላ እውቅና ይሰጥሻል። በቃ ምን አለ? ይሄ አደባባይ ተኩላው ወጠጤው ነው። የማናት አሮጌ ደግሞ እንዲህ ጠቅላላ ድንኳን መስላ ያመጣችው በቃ ምን ያመጣል ብሎ ይቀራል። በወንጀል አፉን አበላሽቶ ይቀራል። አለቀ። ምንድነው የሚቀርብሽ? ቲክቶክ፣ ዩቱብ ላይ ወጥተሽ ስለተጃጃልሽ ምንድነው የምታገኘው? ምንድነው የምታገኘው? ወላሂ የአላህን ቁጣ ነው የምታገኘው። ሸይጣን እውቅና ይሰጥሻል፣ አላህ እውቅናሽን ይገፋዋል። ነገ ጧት ትገቢያታለሽ ከጀሃነም ጉድጓድ ውስጥ የጀሃነም ሰዎችን ቆሻሻ እዝ ከብልታቸው ከአጠቃላይ ሰውነታቸው የሚወጣውን ቆሻሻ እየተጋትሽ ያ ውበትሽ ይጠበሳል። ሐቂቃ ውጪ። ዛሬ ላይ የግለሰቦች ጭብጨባ ከነገዋ እሳት አያድንሽም። ውጭ ቶሎ ብለሽ። ያንቺ የሴትነት መድረክሽ ቤትሽ ነው፣ ጓዳሽ ነች፣ መስገጃሽ ነች። ቁርአንሽ ላይ ተደፍተሽ እያለቀሽ ጌታሽን አላህን ምህረት ጠይቂ። አንቺ በቲክቶክና በዩቱብ የምትጃጃይ እህቴ ሆይ ዛሬ ይሄ ውበት ለሰከንድ ሊቆይ ይችል ይሆናል። ነገ በአኼራ ግን ይሄ አንቺ ውበት ይሄ አንቺ ቁንጅና እውቅና የለውም። እውቅና ያለውም አላህ ዘንድ ይጠበሳል በሳት። ያልተፈቀደለት ቦታ ላይ ተገልጦ ስለተገኘ በጀነት መዓዛ አይታወድም። ዛሬ በዱንያ ኮስሞቲክስ አሳብደሽው ሊሆን ይችላል። ወላሂ ነገ ዘላለማዊውን የጀነት ኮስሞቲክስ ያንቺ ፊት አያገኘውም። ወላሂ የፈለግሽበት ሂደሽ አትገዥም። የጀነት ሱቆች አንቺን አያውቁሽም። የጀነት ማዕዛን አታገኛትም። አንቺ ዛሬ ምናልባት እጅግ በጣም የወረደው በስም ብቻ የሚመሳሰለውን የዱንያ ሽቶ ተቀባብተሽ እንደው ተውበሽ እንበለው፣ ውበት እንኳን አይደለም ይሄ። ማህበራዊ ሚዲያ ላይ በአጅነብይ ዘንድ ምናምን አላግጠሽ ሊሆን ይችላል በአንቺነትሽ። በነገራችን ላይ ዝቅጠት ነው ይሄ። ነገ ግን ወላሂ በጀሃነም ቆሻሻ ነው የአንቺ ፊት የሚለወሰው። ዛሬ ይሄ ውበት ለነገው የጀሃነም እሳት ማቀጣጠያ ነው የሚሆነው። አላሁ አክበር። ጥቂት ዓመታት ይሆናል በማህበራዊ ሚዲያ ላይ የምትቆዩ ጥቂት ዓመታት፣ 2 3 ቢበዛ 5። ከዚያ በኋላ ታረጃለሽ አንቺ ራሱ። እንዲያውም አላህ መቅሰፍት ያመጣብሻል። ሲጀመር ዱንያ ላይ ያሳይሻል። ወይ የፊት ካንሰር ያመጣብሻል፣ ወይ የጡት ካንሰር፣ ወይ የሆነ ነገር፣ ወይ የምታገኘውን በቃ ብትንትኑን ያወጣዋል ሐያትሽን። አንቺ በተበሩጅ የምትጃጃይ እህቴ ሆይ አላህን ፍሪ። أين حياؤك يا أختي الكريمة? ሀያአችን የት ገባ እህቶቼ? አላህን እንፍራ። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ኢማሙ አሕመድ በዘገቡት በዚህ አይነት መልኩ ነው ሙባይዓ ያደረጉት ከሴቶች ጋር ማለት ነው። በሌላም ሐዲስ ኢማሙ አሕመድ በዘገቡት ሐዲስ ثلاثة لا تسأل عنهم አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ስለ ሶስት ሰዎች አትጠይቅ አሉ። ያ ማለት فإنهم من الهالكين የጠፉ ናቸው። وعقوبتهم من الفظاعة بحيث لا يحتملها السمع እንደው ለጆሮ የሚሰቀጥጥ ትልቅ ቅጣት የሚያገኛቸው ሰዎች ናቸው። ስለ እነርሱ አትጠይቅ ብለው በዘገቡት ሐዲስ ውስጥ ከተጠቀሱት ሶስት ሰዎች ውስጥ አንዷ ወምራአቱን ጋበ ዐንሃ ዘውጁሃ፣ ባሏ ራቅ ብሎ ይሄዳል። ወቀድ ከፋሃ መኡነተ ዱንያ፣ ለዱንያዋ የሚያስፈልግላትን አሟልቶላት ባሏ ለንግድ ለጉዳይ ከሷ ርቆ ይሄዳል ወደ ሌላ ሀገር ማለት ነው። እሷ ግን ምን ታደርጋለች? በተቃራኒው ፈተበረጀት ባዕደሁ፣ እሱ ከሄደ በኋላ አደባባይ ትወጣለች። እርቃኗን ሁና ተጃጅላ አጅነቢይ ጋር ትጻጻፋለች፣ ትጃጀናለች፣ ትጀናጀናለች፣ ትደዋወላለች አሉ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ይህችን ሴት ስለዚህች ሴት አትጠይቅ አሉ። ድራሿን ነው አላህ የሚያጠፋት አሉ። አላህ ይጠብቀን። ፈላ ተሰአለ ዐንሁም ረዋሁ አሕመድ። አላህ ይጠብቀን። ስንት እህቶች ናችሁ ባሎቻችሁ ለስራ ወደ ሌላ ሀገር ሊሄዱ ይችላሉ። ልትለያዩ ትችያለሽ። በጎን አንቺ ምን እየሰራሽ ነው? እዛ ሐዲስ ውስጥ አለሽ እኔ ሰለፍያ ነኝ እያልሽ። ማንኛውም ሰው በነገራችን ላይ ሰለፍያ መሆን ግዴታው ነው። ሰለፍያ ካልሆነ ከእስልምና ይወጣል። ሰለፍያ ማለት ሌላ ነገር የለውም ብለናል ስንማር፣ ነብዩ ዓለይሂ ሰላቱ ወሰላም ተከታይ መሆን ነው። አለቀ። ስለዚህ አንቺ ሰለፍይ እንስት ሆይ በስነ ምግባርሽ የት ነሽ ስንል ሁሉንም ሙስሊም ነው ይሄ ጥሪ የሚጠብቀው። ሁሉንም ሙስሊም እንስቶች ነው የሚመለከተው። እኔ ነብዩ ዓለይሂ ሰላቱ ወሰላም ተከታይ ነኝ የምትይ ሁልሽም ይመለከትሻል። ስለዚህ ነብዩ ዓለይሂ ሰላቱ ወሰላም ምን አሉ? ፈላ ተሰአል ዐንሁም አሉ። ስለ እነዚህ ሶስት ሰዎች አትጠይቅ አሉ። አንደኛው ሌላው ያው ጀማዓን ሙፋሪቅ የሆነ ነው፣ ከጀማዓ አፈንግጦ የወጣ ነው፣ ከሶስቱ የሚጠቀሰው ማለት ነው። ስለዚህ እባካችሁ እባካችሁ ያለንበትን ሐል እንፈትሽ ለማለት እወዳለሁ ማለት ነው። ሌላው የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ተበሩጅን የሚያስጠነቅቀው ሐዲስ أيما امرأة وضعت ثيابها في غير بيت زوجها ከቤቷ ውጭ፣ ያ ማለት ያው ባሏ ከሰራላት ከምንኖርበት ባሏ ጋር ከምንኖርበት ቤት ውጭ ልብሷን ያወለቀች የተገላለጠች فقد هتكت ستر ما بينها وبين الله በአላህና በእሷ መካከል ያለውን ግርዶ ቀዳለች አሉ ነብዩ ዓለይሂ ሰላቱ ወሰላም። አላሁ አክበር። አደባባይ ላይ ታዲያ ጸጉራችንን ገልጠን ፊታችንን እያሳየን እጅ እግሮቻችን እየታየ በጉርድ ጥብቅብቅ ብለን የምንሄድ እህቶች፣ እዚህ ሐዲስ ምላሻችን ምንድን ነው? አንቺ እኮ በቃ በአላህና በአንቺ መካከል ያለውን የመጠበቂያ ግርዶሽን በራስሽ ጊዜ ቀደሽ ጥለሻል። አላሁ አክበር። ማህበራዊ ሚዲያ ላይማ ለዓለም ራስሽን ቄራ ላይ ያቀረብሽማ፣ አላሁ አክበር፣ ደጋግመሽ ነው የአላህን የመጠበቂያ ግርዶሽን ዋስትናሽን የቀደድሽው። አላሁ አክበር። ሙተሽ እንኳን ወንጀልሽ አይለቅሽም። ምናልባት አንቺ ልትሞቺ ትችያለሽ። ማህበራዊ ሚዲያ ላይ ግን ቆሻሻሽና ጉድፍሽ የአንቺ የተጃጃልሽባቸው ቪዲዮዎችሽ ተቀምጠው ከትውልድ ወደ ትውልድ እየተረማመዱ ትውልድ ሲቀጩ ትውልድ ሲያጠፉ የሚኖሩ ናቸው። አረም ነው አብቅለሽ ሄድሽው። አረም ነው ተክለሽ ሄድሽው። ሐራም ነው ተክለሽ ሄድሽው። ሰው ሰደቀተን ጃሪያ ያስቀምጣል። አንቺ ግን ለትውልድ ጸር፣ ለትውልድ ቆሻሻ ነው ጥለሽ ሄድሽው። አንቺ በማህበራዊ ሚዲያ ላይ በቲክቶክ ላይ የምትጃጃይ እህቴ ማለት ነው። ወላሂ ይሄን ነው ማወቅ ያለብን። ይኸው ይሄ ሐዲስ ይሄን ነው የሚያስረዳን። أيما امرأة وضعت ثيابها في غير بيت زوجها ከባሏ ከምንኖርበት ቤት ውጭ ልብሷን ያዋለቀች፣ ሙሉ ገላ ጠብቂ ማውለቅ፣ ከፊትሽ ወለቅ፣ ፊትሽ ከታየ፣ ጸጉርሽ ከታየ፣ እጅሽ ከታየ ይበቃል። አላሁ አክበር። ይሄ በቂ ነው። ለምን ሴት ልጅ እንድትሸፈን ታዛለች? ሂጃብ ኒቃብ ዋጅብ ነዋ። ይሄ ነው ምላሽ እኮ። በየአደባባዩ፣ በየሰርግ ቤቱ፣ በየሞት ቤቱ፣ በየሱቁ፣ በየገበያው እንደፈለግን የምንጃጃል ሰዎች አለን። እንዲያውም አሁንማ ሰልፊ እንነሳለን፣ በየአደባባዩ ሰልፊ። አላሁ አክበር። በቃ ሴቱ ሐዲስ ለመቅራት፣ ራስን ለመቅረጽ፣ አላህን ለመፍራት ነው መሮጥ ያለበት ወይስ ቲክቶክ ላይ ለመንጋጋት፣ ማህበራዊ ሚዲያ ላይ ለመንጋጋት? ወላሂ ሰለፊ እንስት ከሆንሽ ቲክቶክ ሊኖርሽ አይገባም። ሲጀምር አጥፊ ቲክቶክ፣ አጥፊ ቲክቶክ፣ ዩቱብም አጥፊ። ምናልባት በከፍተኛ ጥንቃቄ የምትጠቀምበት ከሆነ ዳዕዋዎችን ለመስማት፣ ሙሐደራዎችን ለመከታተል ብቃቱ ካለሽ፣ ብቃት ይፈልጋል እኮ ማህበራዊ ሚዲያን በደንብ መግራትና በደንብ መጠቀም በራሱ ብቃት ይፈልጋል፣ confidence ይፈልጋል። በተቅዋ የታጀብሽ በሐያ የተንቆጠቆጥሽ መሆን አለበት። እንዲሁ ዝም ብለሽ አንድ ጊዜ ማህበራዊ ሚዲያ ላይ ትገቢያለሽ፣ እዛው ተተክለሽ የምትቀሪ አለ። ብዙዎቻችን 5 ደቂቃ ላይ እንላለን፣ 30፣ 1 ሰዓት፣ 2 ሰዓት እዛው የሚውል አለ። አላሁ አክበር። አንድ የስሜት ሕዋሳት እኮ የሆነበት ሰው አለ። በቃ ከእጁ ካይኑ የማይነቀል የሆነ ሰው እንዲሁ ዝም ብሎ ቆሻሻውንም አሰስገሰሱንም ዝም ብሎ ሲያይና ሲያነብ የሚውል ሰው አለ። አንድ ሱብሃንአላህ ግን ከብዶታል። አላህ ይጠብቀን። በዚህ ልክ እንረዳ። ይህ ሐዲስ أيما امرأة وضعت ثيابها የሚለውን አቡ ዳውድና ቲርሚዚ ዘግበውታል። قال المناوي፣ ሙናዊ ይህንን ሐዲስ ሲተነትኑ ምን ይላሉ? كناية عن تكشفها للأجانب وعدم تسترها منهم። የዚህ ሐዲስ أيما امرأة وضعت ثيابها في غير بيت زوجها የሚለው ሐዲስ ምን ማለት ነው አሉ? ኪናያ ነው አሉ። አሽሙር የሆነ ንግግር ነው፣ ቅኔያዊ ንግግር ነው አሉ። ያ ምንድነው? عن تكشفها للأجانب ለአጅነብይ መገላለጥን የሚመለከት ነው ማለት ነው። وعدم تسترها منهم እነሱ ፊት አለመሸፈኗንም መሸፈኗን መተው፣ መሸፈን ይገባናል አጅነብይ ዘንድ፣ ያንን እርግፍ አድርጎ መተውን ለመውቀስ የቀረበ ነው ማለት ነው። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። የኛ ዘመን ከባድ ዘመን ነው። እንዲሁ ዝም ብሎ ወላዋይ አቋም የሌለው ለዲኑ ስሜት የሌለው ሰው ቀጥ ለጥ ብሎ በሰለፎች መንገድ አይሄድም።
በሸህዋ ባህር ውስጥ ተዘፍቆ ይቀራል። ወደ ኋላ ነው እኮ አሁን የሚጣራው እኮ የተጣራ ነው፣ እየተሸከሸከ ነው። ልክ በወንፊት የሰለፍያ መንሃጅ ልክ እንደ ወንፊት ነው። ይሸከሽከናል። የምንወድቅበት ፈተና ብዙ ስለሆነ ማለት ነው። ጥቂቶች ናቸው እየሄዱ ያለው ቀጥ ብለው በሐቅ ላይ ያሉት ማለት ነው። ሌላው አስመሳይ ነው። በጎን ጉዱ ብዛቱ ጠበቅ አድርገን ስንይዘው ወይም ቀረብ ብለን ስናየው ወንዱንም ሴቱንም ጉዱ በኋላ ነው እየዘለቀ ያለው። ስለዚህ እህቴ ሆይ ሀያእሽ የት ሄደ? ኩለማ በዑደ ናሱ ዐን ዘመን ንቡዋ፣ ከነቢዩ ዓለይሂ ሰላቱ ወሰላም ዘመን እየራቅን እየራቅን በመጣን ቁጥር ኩለማ ዛደት ልፊተን። ለዚያ ነው የኛ ዘመን ከባድ ነው የምላችሁ። ፈተናውም እየበዛ ነው የሚሄደው። የነቢዩ ዓለይሂ ሰላቱ ወሰላም ዘመን ምርጥ ወርቃማ ዘመን ነው። ምርጥ ወርቃማ ዘመን ነው። በላጭ ትውልድ ተብሏል። ከዛ እየራቅን እየራቅን በመጣን ቁጥር ደግሞ ቆሻሻው እየበዛ፣ ፈተናው እየበዛ፣ አስመሳዩ እየበዛ፣ ፈተናው እየበዛ ይሄዳል ማለት ነው። ወፈሸል ፈሳዱ በይነ ናስ፣ በሰዎች መካከል ፈሳዱ ራሱ የሚሰራጭበት ዘመን ነው ማለት ነው የኛ ዘመን። ይሄ ደግሞ ሐዲስ ማረጋገጫ አለው። ነቢዩ ዓለይሂ ሰላቱ ወሰላም በቡኻሪ በተጠቀሰው ሐዲስ ምን ብለውናል? ፈኢነሁ ላ የእቲ ዓለይኩም ዘማኑን ኢላ ወለዚ ባዕደሁ ሸሩን ሚንህ። አላሁ አክበር፣ አላሁ አክበር። ፈኢነሁ ላ የእቲ ዓለይኩም ዘማኑን አሉ፣ በእናንተ ላይ ዘመን አይመጣም አሉ። ኢላ ወለዚ ባዕደሁ ሸሩን ሚንህ፣ ከሱ ቀጥሎ የሚመጣው በተንኮል የተሞላ ቢሆን እንጂ አሉ። አደገኛ ዘመን ነው የዘንድሮው አሁን ያለንበት ዘመን። ቀጣይ ከሚመጣው ከሚቀጥለው ዘመን ከ2023 ወይም በኢትዮጵያ ደግሞ ከ2015 ዘመን አሁን ያለንበት ዘመን ይሻላል። የሚቀጥለው እየከፋ እየከፋ ነው የሚሄደው። ተንኮሉ፣ ፈሳዱ፣ ሸሩ እያየን እኮ ነው። አላሁ አክበር። አላህ ይዘንልን። والناظر إلى حال نساء المسلمين يأسف للحال الذي وصلنا إليه من التبرج። አሁን ላይ የደረስንበት ዘመን በጣም የሚያሳዝን ዘመን ነው። በተለይ የሴቶቻችን ሐል ሁኔታ ማለት ነው። ወሀጅር الحጃብ ወሰትር፣ ሂጃብን መተው መሰተርን መተው በጣም የሚያሳዝንበት ዘመን ነው። የሴት ልጅ ነፃነት፣ ሴት አደባባይ ራሷን እንድትሸጥ የተደረገበት ዘመን ላይ ነው የደረስነው። ወንዒዳም الغይረة أو ضعفها فمن صور التبرج المنتشرة። አላሁ አክበር፣ አላሁ አክበር። እንግዲህ ከተበሩጅ ሱራዎች ከተበሩጅ መልኮች ውስጥ እንግዲህ ብዙ ነገሮች አሉ ማለት ነው። ተወሰኑትን ጠቅሰናል። አብዛኛዎቹንም ጠቅሻለሁ በትናንት በዛሬው ፕሮግራሜ። ነገ ደግሞ ኢንሻአላህ ያሉትን እናጠናቃቸዋለን ማለት ነው። እንግዲህ የዛሬው ፕሮግራማችን ሐቂቃ አሁንም ሀያእሽ የት ሄደ የሚል ነው። በተበሩጅ ቆሽሸናል ብዙዎቻችን። ስለዚህ ኢንሻአላህ ራሳችንን እናስተካክል። ተበሩጅ የመሀይም የጃሂል ባህሪ ነው። ነብዩ ይኸው አላህ ነው እንጂ እንዲያውም አላህ Subhanahu Wa Ta'ala ወላ ተበረጅነ ተበሩጀል ጃሂልየቲል ኡላ ብሎ ገልጾታል። ወላ ተበረጅነ አለ ተበሩጀል ጃሂልየቲል ኡላ። ተበሩጅ መገላለጥ የጃሂል የመሀይም ባህሪ ነው። አላሁ አክበር አላህ እያለን እኛ ግን የስልጣኔ መገለጫ አድርገነዋል። ዛሬ ላይ ዓለማችን ቅድሚያ የምትሰጠው ለእርቃንነት ነው። ይሄ nudism የሚባለው nudity፣ nudism እርቃንነት መራቆትን ነው እያቀነቀነ ያለው ዓለም። አላህ ደግሞ ይሄው እንግዲህ አስቡ ያለ ዋቂዕ ከቁርአን ያፈነገጠ ዋቂዕ መሆኑን ተጨባጭ መሆኑን በዚህ መረዳት ትችላለሽ። ባጭሩ እንዴ አላህ ወላ ተበረጅነ ተበሩጀል ጃሂልየቲል ኡላ ይላል። በተጨባጭ ደግሞ ዓለም እያቀነቀነ እያመሰገነ እየሰበከ እያጨበጨበ ያለው ማህበራዊ ሚዲያዎችን ሳይቀር አዘጋጅቶ ዓለም እየሰበከ ያለው እርቃንነትን ነው፣ መዳራትን ነው፣ ዝሙትን ነው እየሰበከ ያለው፣ ገፍላን ነው፣ ስሜት ተከታይነትን ነው ዓለም በዳንኪራ እየደለቀች ያለችው። አላህ ደግሞ ኢህቲሻምን ነው፣ ሐያእን ነው፣ ሑስነል ኹሉቅን ነው። አላሁ አክበር። ስለዚህ ወደ እስልምናችን እንመለስ። ወላሂ ስልካችን ሊመራን አይገባም። እኛ ስልካችን ነው እንደሚመራን? ቲክቶክ ነው እንደ መንሃጅሽ? በፍጹም። እኛ እኮ ሙስሊሞች መርህ አለን የምንመራበት፣ ለእያንዳንዱ ሐያታችን ህይወታችንን የምንመራበት ቁርአን አለን፣ ሐዲስ አለን። መንሃጃችን ሙሉ ነው። ታዲያ እንዴት ቲክቶክ መጥቶ አንቺን ይለውጥሻል? እንዴት ያበላሽሻል? እንዴት ስልክሽ ገደል ይከትሻል? ስልክ እኮ ቀላል በሽታ እንዳይመስላችሁ። እንዲህ ይቺው ደንቆሯ ለመደወል ብቻ የምታገለግለው ትሻላለች። ይሄ ስማርትፎን ትልቅ በሽታ ነው ያመጣው። ብዙዎች ሀያቸውን ተገፈውበታል። በተቃራኒው ደግሞ ብዙዎች አላህን ፈርተውበታል፣ ተቅዋ ገብይተውበታል። እና ባካችሁ ትልቁ ተበሩጅ በስልክም እየመጣ ነው። ስልክ ቀላል ጉድ አይደለም። የአንቺ ማንነት ስልክሽ ውስጥ ፍንትው ብሎ ይታያል። አላህን ፍሪ፣ አላህን ፍሪ እህቴ። ሀያእሽ የት ገባ? ሀያእሽን ፈልጊ። ሁሉም ሰው ሀያኡን ይፈልግ። ሀያ ስንፈልግ ደግሞ እንዲሁ ዝም ብሎ በመደለቅ አይደለም፣ በመፎከር አይደለም ሀያ የሚመጣው። ሀያ ተግባር ነው። ሀያ ውሳኔ ነው። በቃ ወስኝ። ሐራም ነገሮችን ቁረጪ። አጅነብይ አጥፊ፣ delete፣ block፣ ሸኙ። መቅሰፍ ነው። ሐራም ጊዜ አይሰጠውም። ዛሬ ከሆነ ዛሬ ነው፣ ቁርጥ አለቃ፣ በቃ ማዕሰላም። በኢስቲግፋርና በተውባ መቁረጥ ነው ያለብን እንጂ ዝም ብሎ በመፎከር አይደለም። ኢንሻአላህ ነገ፣ ኢንሻአላህ ከነገ ወዲያ፣ እስኪ ሰሱ ጋር ልማከር፣ እንዲህ ብሎ በዚህ ወጥቶ እኔ እናቴ መቀነት ባልታጠቅ ነው አይሰራም። ውሸት። ይሄ ሰለፍዮች ባህሪ አይደለም። አይደርሱም። በቃ ሐራም ከሆነ አይደርሱም ሰለፎች። አለቀ። ቁርጥ ነው የሚደረገው። ከዚያ ውጭ በመፎከር ሰለፍያ አትቆምም። ሰለፍያ ተግባራዊ አትደረግም በፉከራ፣ በተግባር ነው። ስለዚህ ኢንሻአላህ ጊዜ መስጠት የለብንም። ሀያ አየን፣ ጎደሎችን እያየን ነው። የብዙዎቻችን አውረት ተጋልጧል። አውረትሽን ሸፍኚ፣ አውረትሽን ሸፍኚ። ብልት ብቻ አይደለም እኮ አውራ ያንቺ፣ ሁሉ ነገርሽ አውራ ነሽ። አንቺ ሀፍረተ ገላ ነሽ። ሁሉ ነገርሽ፣ ሁሉ ነገርሽ ያንቺ የስሜት ሕዋሳት ነው። ጣትሽ፣ ከንፈርሽ፣ ዓይንሽ፣ እጆችሽ፣ ጆሮሽ፣ በቃ ሁሉም እኮ አውራ ነው ያንቺ፣ የስሜት ማዕከላቶች ናቸው ሁሉ ነገርሽ። ስለዚህ ሸፍኚው። በጣም በሚያሳዝን መልኩ ግማሹ አውራውን ይሸፍንና ግማሹን አጋልጦ ይተወዋል። ይሄ መሆን የለበትም። ፍጠኑ የአመተላህ፣ እናንተ የአላህ ባሪያዎች ሆይ ራሳችሁን ጠብቁ ለማለት እወዳለሁ። የዛሬው ትምህርታችን ይህን ይመስላል። እንቀጥላለን። ላያሌ እህት ወንድሞች share አድርጉ፣ ይድረሳቸው። አማናችንን እንወጣ። ሰለፍያን አናሰድብ። ሰለፍያ ትልቅ የእውቀት ባህር ነው። ሰለፍያ ሰፊ ነው። አስፍተን እንይ። ሰለፍያ ሁሉንም የሚያስተናግድ ነው። ጠባብ አይደለም ሰለፍያ። አንጥበብ፣ እንስፋ፣ አላህን እንፍራ፣ ሐያአችንን እናጎልብት እላለሁ። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወላሁ አዕለም።